ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ባደረገው ቆይታ አሁን ባለው ሁኔታ ከኤርትራ እስከ አማራ ብልጽግና ብሎም እስከ አብይ መንግስት ድረስ የኃይል አሰላለፍ ለውጦች ሊከተሉ የሚችሉ መሆኑን አመላካች ነገሮችን ጠቁሟል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ፓርላማ ቀርበው ህወሓት ቀልብ ከገዛ ወደ ድርድር መግባት ይቻላል ማለታቸውን ተከትሎ የህወሓቱ አፈቀላጤ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ባደረገው ቆይታ ምላሹን የሰጠበት መንገድ ነገሩ እንዴት ነው የሚያስብል ሆኖ ታይቷል። ጌታቸው በዚህ ማብራሪያው አብይ በዚህ ደረጃ ቃሉን ራሱ መጠቀሙ ትልቅ ነገርና በጎ ጅምር ነው ካለ በኋላ ይሁንና የሰላም ሂደት እንዳይሳካ ግን ሁለት ኃይሎች እንቅፋት ናቸው ሲልም ከበድ ያለ ወቀሳን ሰንዝሯል። ጌታቸው ረዳ በዚሁ ማብራሪያው የሰላም እንቅፋቶች ናቸው ያላቸው እሱ የአማራ ተስፋፊ ኃይሎች ያላቸውና ፕሬዝደንት ኢሳያስ አፈወርቂ ነው። አብይ ፓርላማ ላይ ሲናገር ስለ ድርድር አንስቶ ቢያንስ በቋንቋ ደረጃ ተቀይሮ መምጣቱ በራሱ አንድ ነገር ነው። ነገር ግን አብይ ይህንን ያለው በእርግጥ ከልቡ አስቦት ነው ወይ የሚለው ጉዳይ በተመለከተ እንዲህና እንዲያ ብዬ ትንታኔ ውስጥ መግባት አልፈልግም በማለት ነው ጌታቸው ረዳ የተናገረው። እንደ ጌታቸው ገለጻ ከሆነ እነዚህ ኃይሎች ህወሓትን ካላንበረከክን መኖር አንችልም የሚሉ በመሆናቸው የሰላሙ ደንቃራ ናቸው በማለትም እሱ የአማራ ተስፋፊ ልሂቃን ያላቸውንና ፕሬዝደንት ኢሳያስ አፈወርቂን ወርፏል። ጠቅላይ ሚኒስትሩ ህወሓት ቀልብ ከገዛ ድርድር ችግር የለውም መባሉ በራሱ ትልቅ ነገር ነው ያለው ጌታቸው ረዳ እነዚህ ኃይሎች የ90 ዓመት አዛውንቱን የህወሓት ጡረተኛን ሳይቀሩ ለምን ከእስር ፈቱ ብለው ሲቃወሙ የነበሩ ናቸው በማለትም ከነስብሐት ነጋ አፈታት ጋር የተነሳውን ውዝግብ ጭምር አንስቶ ትችቱን ሰንዝሯል። ጠቅላይ ሚኒስትሩ በገለጻ ደረጃ የእነዚህ ሰዎች መፈታት ለሰላሙ አስተዋጽኦ አለው ማለቱ በቂ ባይሆንም ጥሩ ጅምር ነው ያለው ጌታቸው ረዳ የ89 ዓመቱ አዛውንቱ መፈታት ጉዳይ የሀገር ክህደት አድርጎ የሚቆጥርና ኢትዮጵያን ለማፍረስ ከሚሰራ ጎረቤት ሀገር መንግስት ጋር እጅና ጓንት ሆኖ ከሚሰራው የአማራ ተስፋፊ ልሂቃን ግን ጸረ ሰላም ነው ሲል ኮንኖታል። አክሎም ሲናገር ቀደም ብሎ የአብይ አህመድ የጸረ ሰላም አጀንዳ ሆኖ የሰራውም ይሄ ኃይል ነው ካለ በኋላ የሰላም እንቅስቃሴ የሚለው ጉዳይ ለኢሳያስ አፈወርቂና ለኤርትራ መንግስት አለርጂ ነው። እነርሱ የሚሉት ህወሓት መጥፋት ያለበት ድርጅት እንጂ ከእርሱ ጋር ፈጽሞ ድርድር መቀመጥ አይገባም ነው በማለትም በአሁኑ ሰዓት ከመንግስት ጋር ሰላም እንዳናወርድ እንቅፋት ሆኖብኛል ያላቸውን ሁለቱን የጠቀሳቸውን ኃይሎች በጥብቅ ኮንኗል። እኛ በእርግጥ በየመድረኮቹ የሚሰጡ ቃላት ላይ ተመስርተን የትግራይ ህዝብ ሰላም ይረጋገጣል ብለን አናምንም ያለው ጌታቸው በጠቅላይ ሚኒስትሩ የተነገረው ቋንቋ በራሱ መባሉ አስፈላጊ በመሆኑ እኛም ቢሆን በግላችን ለይስሙላ ዝግጁ ነን ሲል ነው ያከለው። ነገር ግን ይህ ማለት በድንገት እነዚህ ሰዎች ንስሐ ገብተው ተለውጧል ወደሚለው የዋህነት የሚወስደን ግን አይደለም። በተለይ በባህር ዳር የተቀመጠው ኃይል የሰሊጥ እርሻ ዘረፋውን ለማሳካት የጣረ ኃይል ነው። የኤርትራ መንግስት ደግሞ የበቀል ጥማቱን ለመወጣት ነው እየጣረ ያለው ካለ በኋላ በተለይ ደግሞ የኤርትራ መንግስት የአማራ ልዩ ኃይልን አሰልጥኖ አሁንም የጦርነት ቀለብ ለማድረግ ይፈልጋል በማለት ወቀሳውን ሰንዝሯል። ጌታቸው ረዳ በዚህ ቃለ ምልልሱ የወልቃይትን ጉዳይ የሰሊጥ ሀብት ጉዳይ አድርጎ ነው የተናገረው። የሆነ ሰዓት ላይ ይዋጣልን መቆም አለበት ያለው ጌታቸው ረዳ ጎልቶ ባልወጣ የሰላም ጉዳይ ብዙ አስተያየት መስጠት አልፈለገም። ሆኖም ምልክቶች ካሉ እነርሱንም ቢሆን ጠንከር አድርገን መያዝ አለብን ሲል አስተያየቱንም ሰጥቷል። ይህ ከሆነ ድርድር የሚባለው ጉዳይ እንደ አባ ጨጓሬ የሚኮሰኩሳቸው የአስመራና የባህር ዳር የጦርነት ነጋዴዎች ናቸው በማለትም ህወሓት ወደ ድርድር ከገባ የሚጠይቃቸውን ጥያቄዎችንም በተለመደው አኳኋን ዘርዝሯል። ጌታቸው የሰላም ድርድር ስላለው ጉዳይ ይናገር እንጂ በሌላ አካሄድ ደግሞ የሰላም ድርድር ፍላጎት አለ ብለን ቀበቷችንን አናላላም በማለትም በቀጣይ ህወሓት ወደ ውጊያ ሊገባ የሚችልበት ሁኔታ መኖሩን ያመላከተው።
በእርግጥ አሁን ባለው ሁኔታ ህወሓት የአፋርን ክልል በወረረበት አካሄድ በድጋሜ በአማራ ክልል ላይ ወረራ ሊፈጽም ይችላል የሚሉ ስጋቶችና ጥርጣሬዎችም አሉ። በአሁኑ ሰዓት በእርግጥ የመላው ዓለም ዓይንና ጆሮ ትኩረት የሩሲያ ዩክሬን ጦርነት ላይ በመሆኑ ህወሓት ለአዲስ ውጊያ በዚህ ወቅት ይነሳል ተብሎ አይታሰብም። እዚህ ጋር መነሳት ያለበት ጥያቄ ህወሓት ዳግም ወረራ መፈጸም ይችላል ወይ የሚለው ጥያቄ ነው። ጥያቄ የሚነሳው አንደኛው ከህወሓት የመዋጋት አቅምና ህወሓትን ለዳግም ወረራ ሊጋብዝ ስለሚችለው ጉዳይ ነው። ከዚህ ውጭም የወረራ ፍላጎት የሚለውም ጉዳይ እንደ ሶስተኛ ነጥብ ሊያዝ ይችላል። የመጀመሪያውን ወይንም የህወሓት የመዋጋት አቅም የሚለውን ጉዳይ እንመልከት እስኪ። የመዋጋት አቅም ማለት ወታደርን ማሰልጠን፣ ትጥቅና ስንቅ ወይንም ሎጂስቲክስ ማሟላት፣ እንደዚሁም የጦርነቱን ምክንያቱን ወይንም cause of war የሚሉትን ነጥቦች በሚገባ ለተዋጊው ማስረዳት ያስፈልጋል። እንግዲህ የህወሓትን የመዋጋት አቅም በእነዚህ ነጥቦች በሚገባ ከገመገምናቸው ህወሓት አሁንም ሌላ ዙር ወረራ ሊፈጽም ወይንም ላይፈጽም ይችላል ወደሚለው ድምዳሜ መድረስ እንችላለን። ነገሩን ግልጽ ለማድረግ ያህል በመነሻችን ጠቆም ካደረግነው የመዋጋት ፍላጎት ከሚለው ስንነሳ በእርግጥ በአሁኑ ሰዓት ህወሓት የመዋጋት ፍላጎት አለው ብለን ራሳችንን ስንጠይቅም በአጭሩ የምናገኘው መልስ አዎ የሚለው ነው። ህወሓት የመዋጋት ፍላጎቱ ዛሬም በውስጡ እንዳለ የሚታወቀው ከአመራሮቹ ንግግር፣ ድርጅቱ ከሚያወጣቸው መግለጫዎችና ከተግባር ጭምር በመነሳት ነው። ሌላውን እንተውና በቅርቡ ከህወሓት 47ኛ የምስረታ በዓል ጋር በተገናኘ የድርጅቱ ኃላፊዎች ወይን ከተባለ የትግረኛ መጽሔት ጋር ባደረጉት ቃለ ምልልስ ከድርጅቱ ሊቀመንበር ደብረ ጽዮን ጀምሮ እስከ አቶ አለም ገብረዋህድ ድረስ የሰጡት ሐሳብ ህወሓት ዛሬም በግልጽ የጦርነቱን ጉዳይ ገና ያልወጣለት የመዋጋት ፍላጎት ያለው መሆኑን የሚያሳይ ነው። እናም የመዋጋት ፍላጎት የሚለው ጉዳይ ከጥርጣሬ ባለፈ መልኩ የተረጋገጠ ፍላጎት መኖሩ እሙን ሆኗል። ከዚህ በመለስ መነሻችን ላይ ጠቆም እንዳደረግነው የመዋጋት አቅም የሚለው ጉዳይ ነው። አቅም ከምን አንጻር የሚለውን ነጥብ መመንዘር ያስፈልጋል። አቅምን ከተዋጊ የሰው ኃይል አንጻር፣ ከሎጂስቲክስ እና በአጠቃላይ ከ resource ጋር አቀናጅቶ ማየት ያስፈልጋል። ከሰው ኃይል አንጻር ስንመለከተው ህወሓት አሁንም በርካታ አዳዲስ ወታደራዊ ማሰልጠኛዎቹን ሳይቀር ከፍቶ ወታደራዊ ስልጠናዎችን በመስጠት ላይ ነው። ከታዳጊ ህጻናት እስከ አዛውንት በዚህ ወታደራዊ ስልጠና እንዲካተቱ ተደርገዋል። ይህ ብቻ ሳይሆን ህወሓት ለወረራ ሲዘጋጅ ወታደሮቹን ብቻ ሳይሆን በለብለብ ስልጠና አጃቢ ጀሌውን በብዛት ስለሚያስከትል እዚህ ጋር ችግር የለበትም። እናም ያንኑ ቀደም ብሎ ሲሰራበት የነበረውን ስራ አሁንም እየሰራበት መሆኑን እርሱ በሚቆጣጠራቸው ሚዲያዎቹ ደግሞና ደጋግሞ እየነገረን ነው። ሁለተኛውን ጠቆም ያደረግነው ጉዳይ አቅም የሚለው ነው። ህወሓት የመዋጋት ፍላጎት አለው ብለናል። ነገር ግን ፍላጎት ኖሮ አቅም ከሌለ ትርጉም የለውም። አቅም ሲባል ለውጊያ የሚሆን የሰው ኃይልና የመሳሪያ ክምችት እንደዚሁም እነዚህን አቀናጅቶ ወደ ተግባር ሊያስገቡ የሚችሉ እንደ ቀለብ፣ ነዳጅ የመሳሰሉ ሀብቶች ናቸው። ከእነዚህ ውስጥም ለውጊያ የሚሆን የሰው ኃይል የሚመለከተውን በተመለከተ ህወሓት ትላንትም ዛሬም ችግር የለበትም። ትላንትም በመቶ ሺዎች የሚቆጠሩ ተዋጊዎቹን አሰልጥኗል። ዛሬም ቢሆን በአዲስ መልኩ እያደረገ ያለው ያንን ነው። በአሁኑ ሰዓት በትግራይ ስራ አለመኖሩና ሁሉም ነገር ዝግ መሆኑ ህወሓት በትግራይ ተዋጊዎቹን በቀላሉ እንዲመለምል አስችሎታል። የሰው ኃይል የሚለው ጉዳይ ከዚያ አንጻር ካየነው የመሳሪያ ክምችት የሚለው ነጥብ እንመልከት። ህወሓት ለሚያስበው ወረራ የሚያበቃው የመሳሪያ ክምችት አለው ወይ ለሚለው ጥያቄ ምላሽ ለመስጠት በመጀመሪያ ወደ አማራና አፋር ክልል ዘልቆ ከገባ በኋላ በተወሰደ የማጥቃት እርምጃ ወደ ትግራይ ሲመለስ በእርግጥ አከርካሪው ተመትቶ ነው ወይንስ ሁሉንም ይዞ ነው የተመለሰ የሚለው ጥያቄ መመለሱ አጠቃላይ እውነታውን ለመረዳት ያስችላል። መንግስት የህወሓትን አከርካሪ ሰብሬ ነው ያባረርኩት፣ ህወሓት ደግሞ በአንጻሩ ለሰላም ስል ስልታዊ ማፈግፈግ በማድረግ ኃይሌን ይዤ ነው የወጣሁት ይላል። በሁለቱም አቅጣጫ የተባለውን ነገር በተባለው መጠን ተቀብሎ መውሰዱ ብዙም አያስኬድም። ህወሓትን ደምስሼዋለሁ፣ በአሁኑ ሰዓት ከቃላት ባለፈ የማድረግ አቅም የለውም የሚለውን የመንግስት ሀሳብ እንዳለ ለመውሰድ የማያስችሉ የተለያዩ ምክንያቶች አሉ። አንደኛው ምክንያት መንግስት ከዚህ ቀደም ትግራይ ከገባ በኋላ በጠቅላይ ሚኒስትር ዶክተር አብይ አህመድ ሳይቀር ህወሓት ያበቃለት ዱቄት ነው ብለው ተናግረው ከዚያ በኋላ ግን ህወሓት ብዙም ሳይቆይ አማራና አፋር ክልልን በመውረር ሸዋ፣ አዲስ አበባ ደጃፍ ላይ የደረሰ መሆኑ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩ።
ቆዩን። ጤና ይስጥልኝ።